ሰላም ውድ ተመልካቾቻችን፣ በኦሜጋ social media እየተዘጋጀ የሚቀርብላችሁ እግዚአብሔር ማዳን የተሰኘ ዝግጅታችን ነው። ዛሬ ደግሞ ፓስተር አቢ ሚሻው በወንጌል አማኞች የምርጦቹ 7000 ቤተክርስቲያን ባለራዕይና ዋና መጋቢ ናቸው። መልካም ቆይታ። በመጀመሪያ ጥሪያችንን አክብረው ይህን ቃለ መጠይቅ ሊሰጡን ፈቃደኛ ስለሆኑ ከልብ እናመሰግናለን።
እኔም አመሰግናለሁ።
እንኳን ደህና መጡ።
Thank you። እኔም አመሰግናለሁ።
ፓስተር አቢ እምሻው ማን ናቸው?
ፓስተር አቢ እምሻው እንግዲህ በጌታ ጸጋና ምሕረት የዳኑ፣ በእግዚአብሔር ደግሞ ምርጫና በእግዚአብሔር አቅም እግዚአብሔርን እያገለገሉ ያሉ አገልጋይ ናቸው።
እንደው ልጅነቶን፣ እድገቶን፣ ትምህርቶን?
እንግዲህ ያው እኔ እንደማናቸውም ኢትዮጵያውያን በመካከለኛ ኑሮ ደረጃ ያለ ቤተሰብ መካከል ነው የተወለድኩት እና በዛ መካከል ብዙም ስለ እግዚአብሔር ሳላቅ፣ ቤተሰቦቼ ያው በተለመደው በሃይማኖት ውስጥ አሉበት። ነገር ግን ያን ያህል እግዚአብሔርን ወደ ማወቅ፣ መጽሐፍ ቅዱስን ወደ ማንበብ፣ ወደዚህ ወደዚህ አይነት ነገር ብዙም አንገፋም ነበር። ያው ትምህርታችንን ማጥናት እንዲህ እንዲህ አይነት ነገሮች ካልሆኑ በስተቀር እና አስተዳደጌም ብዙ ከእግዚአብሔር ጋር የተሳሰረ አልነበረም። እንደማናቸውም ኢትዮጵያዊ ነው ያደግኩት። ከዛ በኋላ high school ጨርሼ የአዲስ አበባ ዩኒቨርሲቲ የሕክምና faculty join አደረግኩ። በዛ መካከል በነበረው እንቅስቃሴ ውስጥ እንግዲህ እግዚአብሔር አገኘኝ። ጌታ ኢየሱስ ክርስቶስ አገኘኝ። የማዳኑን ወንጌል ሰማሁ። ጌታ ኢየሱስ ክርስቶስን እንደ ግል አዳኜ፣ እንደ ጌታ አድርጌ ተቀበልኩ። እዛው ትምህርት ቤት እያለሁ፣ አዎ። እና ጌታን የተቀበልኩበት ሁኔታ እንዴት ነው? ትምህርት ቤታችን ፊት ለፊት ጥቁር አንበሳ ሆስፒታል ነው የምንማረው ሁለተኛ ዓመት እያለሁ። ከዛ በፊት ለፊታችን የ IEC ቤተክርስቲያን ነበረ።
SIM።
SIM እዛ ነበረ እና እሁድ እሁድ እሄዳለሁ። ዝም ብለን እንሄዳለን ከጓደኞቼ ጋር። አንዳንዶቹ ሙስሊሞች ናቸው። እንዲሁ እንግሊዘኛ የምናሻሽል እያልን እንሄድ ነበር እዛ። እና እሁድ እሁድ ሲሄድ እኔ ከተወሰነ ጊዜ በኋላ ነገሩ እየነካኝ መጣ። የሚሰበከው ስብከት፣ ያን ጊዜ በጣም የሚያገለግል የነበረው እና በአገልግሎቱም ደግሞ ልቤን የነካው ስቲቭ ስትሮስ ይባላል። አሁን ወደ ጌታ ሄዷል። እና እሱ ሲያገለግል በቃ የሚናገራቸው አንዳንድ ነገሮች ለማሾፍ ነው የምንሄደው። ያው እንደገና እንግሊዘኛ የምናሻሽል እያለን ሙስሊሞች ምኑም አለን፣ አብረን ነው የምንሄደው እና እየሰማን እያሾፍንም አንዳንድ ነገር እያደረግን ነው የምንወጣው የነበረው። ከተወሰነ ጊዜ በኋላ ግን የሚነገረው ነገር real እንደሆነ እየገባኝ፣ እየነካኝ፣ challenge እያደረገኝ መጣና ከዛ በኋላ እነሱም ሲቀሩ እኔ መቀጠል ጀመርኩ፣ መሄድ ጀመርኩ። በዛ ሂደት የእግዚአብሔር እውነት፣ የክርስቶስ ኢየሱስ አዳኝነት ገባኝ፣ በራልኝና የጌታን ተቀበልኩኝ። ከዛ እዛው ቦታ ላይ discipleship group የሚባል አለ፣ እዛ ተያዝኩ። ከዛ በኋላ ደግሞ የሕክምና ፋክልቲ የክርስቲያን ህብረት ነበረ። አርብ አርብ ይሰበሰባሉ። እዛም ጌታ እንደተቀበልኩ ሲያውቁ ጠሩኝ። እዛም join አደረግኩኝ። ጥሩ ወንድሞች ነበሩ፣ ጌታን የሚወዱ፣ የሚያገለግሉ። እነሱ በእንክብካቤ አሳደጉን በጌታ ነገር። ከዚያ ያን ጊዜ I think ቤተክርስቲያን አልተከፈተችም ይመስለኛል። እኔ እንግዲህ ታሪኩን ስለማላቅ ያኔ ከ almost ደርግ ሊወጣ አካባቢ ይሁን፣ አዎ፣ ወደ ኢህአዴግ አካባቢ ነው እና ስንንቀሳቀስ ያን ጊዜ I think church አልተከፈተችም ይመስለኛል። እና ደህንነት ለመማርና ለመጠመቅ ከተለያዩ ቤተክርስቲያናት እንትኖች ይመጡ ነበረ፣ ወንጌላውያኖች ይመጡና ደህንነት ያስተምሩ ነበርና እኔ በየትኛው ትገለገላለህ ሲሉ ምንም አላቅም፣ ስለ church ም ስለምንም አላቅም። ግን አንዴ የፓስተር ቾ መጽሔት ነገር እዛ fellowship ኡ መካከል ሲዘዋወር UDO Full Gospel Church ይላል እና የቤተ ክርስቲያኑ ስምና እንዲሁ ዝም ብዬ ሳነበው interested ስለሆንኩ Full Gospel የሚባል ካለ ምናምን አልኩት ለአስተባባሪውና አለ፣ ሙሉ ወንጌል አለች ተብሎ ያን ጊዜ ወንጌላዊ ነበረ፣ ወንጌላዊ ግርማ ቦጋለ መጥቶ የተወሰኑን ያስተምረን ጀመረ በደህንነት ትምህርት፣ በጥምቀት ትምህርት። ከዛ እሱ ካስተማረን በኋላ ዶክተር አታላይ ቤት ተጠመቅን እና በዚህ ሁኔታ ነው እንግዲህ ወደ ጌታ የመጣ።
አታላይ ቤት ገንዳ ውስጥ?
ገንዳ ውስጥ የተጠመቅንና
ምክንያቱም በዛ ጊዜ በውጭ አይቻልም።
አዎ ማለት ነው ይመስለኛል። እኔ ብዙ ባላቅም ታሪኩን ያኔ ግን።
አይቻልም ይመስለኛል። ወይም ቤተክርስቲያንም የተከፈተችም አይመስለኝም፣ የተደራጀችም አይመስለኝም መሰለኝ። እና እዛ ነው የተጠመቅነው። ከዛ እዛው ለመንፈስ ቅዱስ ሙላትም ጸለየልን ፓስተር ግርማ። Unfortunately እኔ አልተሞላሁም የዛን ቀን፣ ብዙ ወገኖች እዛ ተሞሉ። በዚህ ሁኔታ ነው እንግዲህ ወደ ጌታ የመጣሁት። አሁን ፓስተር ግርማ ቦጋለ ነው።
እግዚአብሔር የተባረከ ይሁን። ከዛስ በኋላ እንዴት ነበር? ወደ አገልግሎት ወዲያው ገቡ ወይስ በዛው church ቆዩ? ወይ ደግሞ ኢህአዴግ ከመጣ በኋላ ከለውጡስ በኋላ እንዴት ነበር?
እኔ ከዛ በኋላ ያው በትምህርት ቤት ነው የቀጠልኩት። በ medical school fellowship ነው። ጊዜም የለም፣ ትምህርቱ ከባድ ስለነበረ፣ ብዙ load ስለነበረ ብዙም ጊዜም አልነበረን። ወደ ቤተክርስቲያንም ብዙ join አላረግንም። በቤተክርስቲያን system ውስጥም አልገባንም። Fellowship ደግሞ ጠንካራ ስለነበረ አርብ አርብ ጥሩ ያገለግሉናል እየመጡ አገልጋዮችም፣ Bible study ም በየ dorm ኣችን አለ እና በዛ ሁኔታ ከትምህርቱም ጫና የተነሳ ብዙም join አላረኩም፣ system ውስጥ አልገባሁም። ነገር ግን ጌታን በጥሩ መንፈስ ነበር የምንከተለው። መጽሐፍ ቅዱስ እናነባለን። በተለይ ደግሞ እዛ SIM discipleship group የሚባል አለ። እነሱ ደግሞ መጽሐፍ ያውሱናል እና መጽሐፍ እናነባለን የወሰድን ማለት ነው። የተለያዩ የተለያዩ በተለይ መሰረታዊ ክርስትና doctrine የሚያስተምሩ መጽሐፎችን ያን ጊዜ አንብበናል እና እኔም ከዛ ነገር ብዙ ተጠቅሜያለሁ። ብዙ መንፈሳዊ ሕይወታችን ያደገው በህብረቱ በ medical school ህብረትና ከ SIM በምናገኛቸው መንፈሳዊ መጽሐፎች በኩል፣ በ dorm የ Bible ጥናት ጸሎት ውስጥ ጥሩ ጥሩ ወንድሞች ስለነበሩ እግዚአብሔር ረድቶን በዛ ሁኔታ ውስጥ አደግን። እዛው እያለሁ ነው እኔም የአገልግሎት ጥሪ ውስጤ ይመጣል። በተለይ አንድ ጊዜ ስለ ቅባት ሐዋርያው ዳንኤል፣ ፓስተር ዳንኤል መኮንን፣ I think አሜሪካ እያለ ነው ይመስለኛል የሰበከውን ስብከት ካሴት መጣና dorm ቁጭ ብለን ስሰማ ያንን እየሰማው ውስጤ የሆነ የአገልግሎት ጥሪ እንዳለ ይሰማኝ። Actually የአገልግሎት ጥሪ ማለት ምን እንደሆነም አላቅም። ስለ ጥሪ ምንም አላቅም። እንዲያውም አገልጋዮች እንዴት እንደሚያገለግሉም በቤተክርስቲያኑ በየቤተክርስቲያኑ እየሄድን እንሰማለን፣ ወንጌል እንሰማለን፣ እንማራለን በየቦታው። ግን መድረክ ላይ ቆሞ የሚያገለግሉ አገልጋዮች እኔ እንዴት እንደመጡ በምን እንደመጡ አላቅም። እኔ የማቀው ተምሬ ሐኪም እንደምሆን፣ ጌታን ግን እወዳለሁ። ማገልገል ምን እንደሆነ፣ ወደ አገልግሎት እንዴት እንደሚመጣ ማላቅም። ግን ውስጤ የሆነ ነገር ሲቀጣጠል የተለያዩ አገልጋዮችን ማናገር ጀመርኩ። እንግዲህ ጥሪ ይኖር ይሆናል ይሉኛል፣ ጥሪ ይኖር ይሆናል ይሉኛል። እና በዛ መካከል ውስጥ ነው እንግዲህ እያነበብኩ ምን እያልኩ ስመጣ አገልግሎት የሚባል የአገልግሎት ጥሪ የሚባል ነገር እንዳለ እየገባኝ መጣና ራሴንም እያዘጋጀው፣ ከዛ በኋላ ግን ቀስ ቀስ እያለ በማነባቸውም በምሰማቸውም ነገሮች፣ በየቤተ ክርስቲያኑ እየሄድን በምናገኛቸው አገልግሎቶች ውስጤ ይሄ ነገር እየጠራ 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 መጣ። እዛው dorm ባለው fellowship፣ በ medical school fellowship ደግሞ ከ3 ወር ጀምሮ ነበር አንዳንድ ነገሮችን አገለግላለሁ። አንድ ጊዜ ከጌታን ከተቀበልኩ ከ3 ወር በኋላ፣ እንዲያውም አልተጠመቅኩምም፣ dorm ውስጥ ባለው fellowship የጸሎት ህብረት ላይ እስቲ ዛሬ በልቤ ያለውን አካፍለን ሲሉ ምን ማለታችሁ እንደሆነ አልገባኝምና ጠዋት ያነበብኩትን እግዚአብሔር ብርሃን ነው የሚለውን ነገር አካፈልኩና ከዛ ልጆቹ በጣም ተነኩ ስናገር ያን ነገርና እኔ ገና 3 ወሬ ነው፣ ብዙም ማቀውም ነገር የለም፣ ግን ስለ ብርሃን በቃ እግዚአብሔርን ብርሃንነት በሚል ነገር አንዳንድ ነገር ተናገርኩት። ከብዙ ዓመት በኋላ ያ አንድ ወንድም አገኘኝና I think አሜሪካን ሀገር መሰለኝ እዛ የነበረ ወንድም፣ እኔ ያለ በህይወቴ የማልረሳው አንድ ስብከት አለኝ፣ እግዚአብሔር ብርሃን ነው ብለህ dorm ያካፈልከን ነው አለ። እኔ ረስቼዋለሁ፣ ምን እንዳልኩም አላውቅም ያን ጊዜና በእነዚህ በእነዚህ ሁኔታዎች እግዚአብሔር ቃሉን የማስተማር የማገልገል ጥሪና ጸጋ እንደሰጠኝ አንዳንድ ሰዎች ይነግሩኝ ነበር። በአንድም በሌላም እዛም እያለሁ በ fellowship በኩል እንዲህ ትንሽ አገልግሎቶችን ማገልገል ጀመርኩ። እኔ ምን እንደሆነም በቅጡ ሳይገባኝ ማለት ነው። በዚህ ሁኔታ ነው እንግዲህ በጌታ ቤት ጥቂት የቆየሁት በዛ ትምህርት ቤት ውስጥ።
ከዛስ እንዴት ነበረ?
እንግዲህ ከዛ በኋላ ይሄ ነገር እየጠራልኝ መጣ፣ እየጠራልኝ መጣና በቃ አሁን እየገባኝ መጣ። አገልግሎት ምን እንደሆነ፣ ጥሪ ምን እንደሆነ፣ ራእይ ምን እንደሆነ እየገባኝ እየጠራልኝ እየጠራልኝ መጣና በጌታ ፊት መጸለይ ጀመርኩ። በቃ ገባኝ አሁን። ከዛ ልክ ሲገባኝ አገልጋዮችን ማናገር ጀመርኩና አሁን እንግዲህ አፋፍ ላይ ደርሻለሁ፣ ሕክምናውን እንደገና ጥሪ መጥቷል፣ ገባኝና ብዙ አገልጋዮች ግን አልደፈሩም። አሁን ይህንን profession ትቼ ወደ አገልግሎት መምጣት ምናምን ብዙ በዛ አቅጣጫ ሊገፉኝ አልፈልጉም። አዎ ጥሪ ይኖርሃል፣ ግን አሁን ማተኮር ያለብህ እዚህ ነው እዛ ነው ይሉኛል። ጥሩ ምክር ይሰጡኛል። እኔም ያን ይዤ እንትን አለው፣ ግን ውስጤ በቃ አልቻለም። ውስጤ ያን ነገር መሸከም አልቻለም እና በጌታ ፊት እየጸለይኩ ባለበት ሁኔታ እንግዲህ የእግዚአብሔር ጥሪ አሸነፈኝ፣ ውስጤን አሸነፈው። ከዛ በኋላ ያው ወደ አገልግሎት ወጣሁ፣ ለአገልግሎት ወጣሁ።
ይቅርታ እዚህ ላይ ላቋርጦትና ሕክምናዎትን ሳይጨርሱ ነው የወጡት ወይም ማለት ምረቃ ሳያረጉ? ያ እንግዲህ ምናልባት በቤተሰብም በጓደኛም በክርስቲያኖችም ዘንድ ብዙ ሊያስብል ይችላልና ያንን ምን ምን ነበር በወቅቱ የተፈጠረ ሁኔታ? እርሶስ ያንን ነገር እንዴት ተቋቁመው ወደ
እኔ እንግዲህ ያው almost እያለቀ ባለበት ሁኔታ ውስጥ ነው እንትን ያልኩት። Practice አላረኩም በእርግጥ፣ ነገር ግን ያው ማገባደጃው አካባቢ ነው ያለው። ግን እኔ አዎ እንደዛ አካባቢ ነው እና ይሄንን ነገር balance ማድረግ አልቻልኩም። እኔ ጥሪና ትምህርቱን balance ማድረግ፣ ለምሳሌ የትምህርት ማጠናውን ትምህርት ይዤ library እገባለሁ። ሁልጊዜ Bible ከእጄ ያለ እና መቼ ሰዓት ላይ ከማጠናው ትምህርት ወደ Bible እንደዞርኩ ሳላቀው the next 2-3 hours ማሳልፈው መጽሐፍ ቅዱስ ላይ ነው እና ያንን balance ማድረግ እንግዲህ maybe እኔም ጥበብ ጎሎኝ ሊሆን ይችላል፣ አላውቅም። በጌታም ልጅ ነኝ። ነገር ግን በቃ እነዚህን ነገር balance አድርጎ መሄድ አቃተኝና በውስጤ የመጣውን የእግዚአብሔርን የማገልገል፣ ወንጌልን የማገልገል፣ ቃሉን የማገልገል ግለትና ጥሪ መቋቋም አልቻልኩም። ስለዚህ immediately move out አረኩና ሰፈር አካባቢ ያው እንዳልከው ከቤተሰብ ብዙ ብዙ ነገር ተብሏል። ከቤተሰብም ከጓደኞችም even ከትምህርት ቤት ከ adviser ኦች፣ ትምህርት ቤት ውስጥም ካሉ መምህራን ብዙ ነገሮች ተብለዋል እና ያን ነገር በጣም challenging ነው። ግን ምንድን ነው፣ አንዳንድ ጊዜ ከውጭ ያለውን ሙቀትና ግፊት የምታሸንፈው ውስጥ ባለ ግለት ነው። ውስጥህ ግለት ካለ፣ እንዲያውም እነዚህ እሳት የሚያጠፉ ሰዎች ምን ይላሉ? እሳት ለምሳሌ ይሄ ሰደድ እሳት ሲነሳ እሳቱ ዶሮችን እያቃጠለ ሲመጣ ምን እንደሚያደርጉት ዙሪያውን ሌላ እሳት ያነዳሉ። ሌላውን እሳት ሲያነዱ ይሄኛው እሳት እዛ ውስጥ አይገባም፣ ይገድቡታል ማለት ነው። እና እሳትን በእሳት ነው የምታጠፋው። እና ውስጥ ያለው እግዚአብሔርን የማገልገል እሳት ይመስለኛል ውስጥ ያለው ቅንዓት የሚመጣውን ነገር ብዙም እኔን affect እንዳያደርገኝ ይልቅ በጣም ወደ ጌታ እንድጠጋ፣ ጌታን እንድሰማ፣ እንድጸልይ ሆንኩኝ እና ሰፈር ተመልሼ ሄጄ ያደግኩበት አካባቢ ቤተሰቦቼ ቤት ማገልገል ጀመርኩኝ። በቃ ሰፈር መመስከር ጀመርኩ። ብዙ ሰዎች ወደ ጌታ መጡ። አንድ ወንድም ቤት ውስጥ እንደዚሁ ፈቀደልንና ፕሮግራም ማድረግ ጀመርኩ። አገልጋዮች እጠራለሁ ምናሉ ብዙ ሰዎች ጌታን ያገኛሉ። የመንፈስ ቅዱስ መነቃቃት ሆነ በዛ አካባቢ። እንዲያውም ሰፈር ውስጥ አንዳንድ ሰዎች እስከማይጨብጡኝ ድረስ ዋና ዋና፣ እኔ ቄራ አካባቢ ነው ያደግኩት። እዛ ዋና ዋና የሚባሉ ልጆች ወደ ጌታ መምጣት ጀመሩ። ሱሰኞች፣ ተደባዳቢዎች። አዎ። እና እኔ ብዙም የምናገረው ነገር አልነበረም። ነገር ግን የእግዚአብሔር ጥሪ ስለነበረ ስንነጋገር በጥቂት ነገር ጌታን ያገኛሉ። በነበረው አገልግሎትም ስንጋብዛቸው ጌታን ያገኛሉ። እና በዛ ሁኔታ ውስጥ ነው እንግዲህ ወደ አገልግሎት የወጣሁት በዚህ መንፈስ ነው።
እግዚአብሔር ይመስገን። ዛሬ ላይ ሆነው ሲያስቡት በዛ ሰዓት ዩኒቨርሲቲ አቋርጦ መውጣቱ ትክክል ነው ብለው ያምናሉ?
እኔ እንግዲህ አሁን ከፍጻሜው መንገድን እንትን justify ማድረግ I don't know። እኔ እንግዲህ ምን ሊሆን እንደሚችል በዛ ሰዓት maybe የተሻለ ምክር አግኝቼ ቢሆን ኖሮ እንደዚህ ሊሆን ይችላል ነበር። አሁን ግን ሳየው፣ ነገሮችን ሳየው ሁሉ ነገር ለእግዚአብሔር መልካም ስለሆነ መልካም ነው ብዬ ነው የማስበው። Actually እዚህ አጋጣሚ ላይ እየጸለይኩ አንድ ጊዜ dorm ውስጥ በጣም ይሄ ጥሪ ሲገፋኝ በእግዚአብሔር ፊት መጸለይ ጀመርኩ። እየጸለይኩኝ ተንበርክኬ አልጋዬ dorm አልጋዬ ላይ መጻፍ ጀመርኩኝ ለእግዚአብሔር እንደ ደብዳቤ ነገር እና እኔ እግዚአብሔር ሆይ ሐኪም መሆን ነው የምፈልገው፣ ዶክተር መሆን ነው የምፈልገው እና በዛ አገለግልሃለሁ፣ እሱንም እያረኩ አገለግልሃለሁ እያልኩኝ ስጽፍ በመንፈሴ ምን መጣ? እግዚአብሔር እንደዚህ ያለኝ፣ እስቲ አንድ ውል እንዋዋል አለኝ፣ deal እንደራረግ አለኝ። ምንድን ነው አልኩት። አንተ ሐኪም ዶክተር መሆን ነው የምትፈልገው አለኝ። አዎ። እኔ ይህን ልንገር ልጠይቅህ አለኝ። ለምን አለኝ። እኔ ሐኪም አልሆንም፣ አንተ ሆስፒታል አትሆንም አለኝ። አንተ ሆስፒታል ሁን፣ እኔ ሐኪም ልሁን። አንተ ሐኪም ብትሆን የአንድ ህመም specialist ነው የምትሆነው። አንድ ህመም ነው የምታክመው፣ አንድ ነገር ነው የምታክመው። እኔ ሐኪም ከሆንኩ ግን፣ አንተ ሆስፒታል ከሆንክ ግን እኔ ሁሉን ነገር እፈውሳለሁ፣ ሁሉን ነገር አክማለሁ። ስለዚህ የቱ ይሻልሃል፣ ሐኪም መሆን ሆስፒታል መሆን አለኝ።
በቃ ያው ውሉ ጣመኝና ሆስፒታል ይሻለኛል አልኩና ያ ነገር ልቤን አሸንፎታል። እኔ ለማደርጋቸው ነገሮች ሁሉ conviction ነበረኝ ውስጤ፣ ግን ከመንፈሳዊ ብስለትም ከምንም ነገር አንጻር መግለጥ አልችልም። ውስጤን ነው የሚነዳው፣ passion ነው ያለኝ፣ የሚገቡኝ ነገሮች አሉ። አሁን ይሄ ነገር አንዱ conviction ኔ ነው እና እነዚህ ነገሮች ሳስብ የእግዚአብሔር እጅ አለበት ብዬ አስባለሁ። አንዳንዴ የምትሄድበትን ሳታውቅ እንደ አብርሃም ጥለህ የምትወጣው ነገር አለ። እኔ አሁን የአገልግሎት ጥሪ ያላቸው ልጆች በትምህርቱ ውስጥ በዩኒቨርሲቲ ያሉ ሰዎች እንዲሁ በፎርሙላ የሚደረግ አይደለም። እከሌ ይሄን አድርጓልና እኔም ይሄን አደርጋለሁ ማለት ሳይሆን ጥሩ ምክር መጠየቅ፣ የእግዚአብሔር ፈቃድ ከሆነ ደግሞ ለእግዚአብሔር ወንጌል፣ የእግዚአብሔርም ቃል ሲናገር ስለ እኔና ስለ ወንጌል ቤቱን እርሻውን ምን ይላል። እንዲህ አይነት ነገሮች ሊገጥሙ ይችላሉ። ግን አንዳንድ ጊዜ ጥርት ያለና ሙሉ የሆነ መንፈሳዊ ምሪት ሳይገኝ፣ መንፈሳዊ ምክርም ሳይገኝ ውሳኔ አለማድረግ ጥሩ ነው። አሁን ዞር ብዬ ሳስበው እኔ የእግዚአብሔር እጅ እንዳለበት ይገባኛል። በነዛ ነገሮች አገልጋዮች ብዙ በጥሩ ሁኔታ ሊመክሩኝ ሞክረዋል። እኔም ለመመከር ፈቃደኛ ነበርኩ። ግን ውስጤ ያለውን conviction እና የምሰማቸውን ነገሮች እንትን መሸናነፍ ነበረባቸው።
ደግሞ በጸሎት ልጅ ላይ ያሉ ያዩትም የተረዱትም ነገር እንዲወስኑ ነው የሚያደርጉት ብዬ ነው ማምነው። እግዚአብሔር ይመስገን። አገልግሎት ጅማሬ ታዲያ ያኔ ከዩኒቨርሲቲ ወጥተው አቋርጠው እንዴት ነበረ ጅማሬዎች? የአገልግሎት ጅማሬ ብዙ ተግዳሮቶች፣ ብዙ ሁኔታዎች፣ ገና አዲስ አገልግሎት እንደገና ደግሞ በቤተ ክርስቲያንም ውስጥ ሳያልፉ ነው ይሄን ነገር የጀመሩትና እንዴት ነበረ?
እኔ እንግዲህ ያን ጊዜ በቃ በጣም በዋነኛነት የምሰራው የነበረው ወንጌልን ነው። ክርስቶስ ኢየሱስን አዳኝነት፣ የመንፈስ ቅዱስን ኃይል መመስከር ነው። በእነዚህ ነገሮች ውስጥ ብዙ ሰዎች ወደ ጌታ ይመጣሉ። እንዲያውም የምናገለግልበት ቦታ የሙሉ ወንጌል ዲያቆን የነበረ ሰው ወንድም ቤት ነው እና ብዙ መልካም ነገሮች እግዚአብሔር በዛ ጉባኤ ያደርግ ነበረ። ብዙ ሰዎች ወደ ጌታ ይመጡ፣ ሰፈር ውስጥ ብዙ ልጆች ወደ ጌታ እውነት መጥተዋል በዛ ጊዜዎች ውስጥ። እና ያን ጊዜ የተደራጀም አገልግሎት አይደለም፣ ministry ም church። እኔ የማውቀው የነበረው ጌታን መመስከር፣ ጌታን መናገር፣ የእግዚአብሔርን ቃል ማስተማር፣ እዛ አካባቢ የዳኑትን ልጆች Bible study አይነት ነገር አደርጋለሁ። እንደገና ቤተክርስቲያን እንዲሄዱ ለምሳሌ አንዳንዶቹን ጌጃ ቃለ ሕይወት እዛም አካባቢ ስለሚሄድ ሙሉ ወንጌል እየወሰድን እዛ ተነስታችሁ እንደገና ጌታን ተቀበሉ ብለን እዛው እንዲጠመቁ እናደርጋለን። እንዲህ ነበር የማደርገው የነበረውና በኋላ ነው እንግዲህ ይሄ አገልግሎት በምን አቅጣጫ ነው የሚቀጥለው? አሁን እንግዲህ እኔም እያደግኩ በመንፈሳዊ ነገር እያደግኩ አገልግሎት ጥሪ ደግሞ እንዴት manage እና organize እንደሚደረግም እየገባኝ ሲመጣ እግዚአብሔር ሆይ ቀጣዩ ነገር እንዴት ነው፣ ምንድን ነው የማደርገው በሚለው ነገር ውስጥ እግዚአብሔር አሰራሮችን አሳየኝ። እንዲያውም እግዚአብሔር የተናገረኝ ነገሮች ነበሩ በዛ ጊዜ። ቀጣዩ የአገልግሎት ምዕራፌ ምንድን ነው? እንደዚሁ ነው የምቀጥለው? አሁን መደራጀት፣ እግዚአብሔር ስራዎችን organize ማድረግ፣ manage ማድረግ የሚሉት ነገሮች ሲገቡኝ ከጌታ ጋር ተነጋገረን። የት ቤተክርስቲያን ሄጄ ነው የማገለግለው? እንዴትስ አድርጌ ነው የማገለግለው? የተጠመቅኩባት ቤተክርስቲያን አለች፣ እዛም እካፈላለሁ፣ እገለገላለሁ። ሌሎችም አብያተ ክርስቲያናት ሄድኩ እገለገላለሁ። እና እንዴት ነው የሚገባው? በምንድን ነው? እግዚአብሔር አንዳንድ ነገሮች ለልቤ ተናገረኝ። Maybe አንዳንዶቹ ከእግዚአብሔር ጋር የተነጋገርኳቸው ነገሮች maybe implication ኣቸው በበጎ ካልተያዘ በሚዲያ ላይገቡ ይችላሉ። ግን እግዚአብሔር በግሌ የተናገረኝ ነገር አለ። አዲስን መሰዊያ እንዳዘጋጅ እግዚአብሔር ተናገረኝ እና ልክ የኢያሱ መጽሐፍን እያጠናው በነበረበት ጊዜ እግዚአብሔር በዛ ውስጥ እንዴት ለሱ የሚሆን ለሱ መንግስት መስፋት ላለችውም የክርስቶስ አካል ለቤተ ክርስቲያን ተጨማሪ ግብአት የሚሰጥ ራእይና ተልእኮ ይዤ አዲስ መሰዊያ እንድተክል ተናገረኝ በልቤ። ስለዚህ ይህንን ራእይ ይዤ already ባሉት መሰዊያዎች በኩል ብገባ ከምጠቅመው ይልቅ የምጎዳው እንዳለ እንዲሰማኝ አደረገኝና እግዚአብሔር ከዛ እግዚአብሔር ግልጽ ራእይ እንዲሰጠኝ ጠየቅኩት። እነዛን ግልጽ ራእዮች እየሰጠኝ በዛ ራእይና ተልእኮ መሰረት ለእግዚአብሔር መንግስት መስፋት ለቤተ ክርስቲያን ደግሞ መታነጽ የሚሆን አዲስ ስራ እንድተክል እየገባኝ ሲመጣ ከዛ ቤተክርስቲያንን ለመትከል አገልግሎትን ለመትከል ተነሳው ማለት ነው።
እንግዲህ የመጀመሪያው የቤተክርስቲያን ተከላ ነው እና እንደገና ደግሞ ብዙም እግዚአብሔር ከተናገሩት ውጪ ብዙም በቤተክርስቲያን ስለሆነ ያዩት ነገር የለም።
እና በዛ ላይ ደግሞ የቤተክርስቲያን የተከሏት የጀመሯት ቤተክርስቲያን ስም በዛን ዘመን እኔም አስታውሳለሁ እንግዳ አነጋጋሪ ነበሩ። በወንጌል አማኞች የምርጦቹ 7000 ቤተክርስቲያን ነው ስሟና ብዙ አይነት መረዳትም ነበር እና ያን ስም እንዴት ተቀበሉት? የዛ ስም ትርጓሜ ምንድን ነው? የሰውስ የሌሎች ቤተክርስቲያናት ስም መልስ ምንድን ነበር?
እንግዲህ ያው በጣም challenging ነው። Actually መጀመሪያ አገልግሎቱ ሲደራጅ የተደራጀበት ስም በርናባስ ቦአነርጌስ የቃል ኪዳን አገልግሎት የሚል ነው። በአገልግሎት ደረጃ ነው የተጀመረው። እንደ ቤተክርስቲያን አይደለም፣ እንደ ministry ነው የተጀመረው። በርናባስ ቦአነርጌስ ማለት በርናባስ የመጽናናት ልጅ ነው። ቦአነርጌስ የነጎድጓድ ልጆች ናቸው። ቃል ኪዳን አገልግሎት ነው። እነዚህ ሁሉ ስማቸው ትርጓሜ ያላቸው። እኔ ያን ጊዜ ከእግዚአብሔር ጋር በማደርገው ህብረት መጽሐፉንም ቅዱስን በማጠናበት ጊዜ ለማደርጋቸው ነገሮች ቀጥተኛ የመጽሐፍ ቅዱስ እውነቶችን እንደገባኝ ነበር የማደርገውና በርናባስ መጽናናትን ማምጣት ነው። ቦአነርጌስ ደግሞ በአመፃ ነገሮች ላይ የእግዚአብሔርን ክንድ የእግዚአብሔርን ኃይል ማሳየት ነው። ቃል ኪዳን ከእግዚአብሔር ጋር ያለን ግንኙነት የኮንትራት ሳይሆን የቃል ኪዳን የ covenant እንዲሆን። አንዳንዴ ሰዎች ወደ እግዚአብሔር ለጉዳይ ይመጣሉ። ከእግዚአብሔር ጋር የምናደርገው ግንኙነት ለጉዳይ አይደለም፣ የቃል ኪዳን ነገር ነው። የቃል ኪዳን ትስስር እንዲኖር፣ ሰዎች ከእግዚአብሔር ጋር በቃሉ ቃል ኪዳን ተጣምረው እንዲኖሩ እንዲህ አይነት ነገሮችን የሚያገለግል ministry ሆኖ ለጥቂት ጊዜያት በዛ ሁኔታ ሄድን። ከዛ በኋላ ministry ው ወደ ቤተ ክርስቲያን ወይም ደግሞ ወደ አጥቢያነት እንዲያድግ እግዚአብሔር በውስጤ ሲናገርና ቤተ ክርስቲያን መተከል local church መተከል እንዳለበት፣ ቤተ እምነት መተከል እንዳለበት በውስጤ ሲገባኝ ስለዛ ነገር ስጸልይ እግዚአብሔር በአንደኛ ነገሥት ምዕራፍ 19 ቁጥር 18 ላይ እንደዚሁም ሮሜ 16 ላይ ባለው እግዚአብሔር ይሄንን ነገር ተናገረኝ። ምንድን ነው እዛ ላይ ትዝ ይልሃል? ያው ተመልካቾቻችንም ያስተውሉታል። በኤልያስ ዘመን ነው፣ በነቢዩ ኤልያስ ዘመን እስራኤል ሁሉ ከቤተ መንግስት ጀምረው እስከ ታችኛው ሰው ድረስ በባኦል አምልኮት እያነከሱና የእግዚአብሔርን አምልኮ እየቀየጡ በነበረበት ሰዓት ነቢዩ ኤልያስ በእግዚአብሔር ፊት ቀርቦ እንደዚህ አለ። እኔ ያለ ብቻዬን ቀርቻለሁ፣ እነሱ የእስራኤል ልጆች መሠዊያ አፍርሰዋል፣ እንዲህ አድርገዋል፣ እንዲህ አድርገዋል ሲል እግዚአብሔር እንደዚህ ምን አለው? ብቻህን አይደለህም፣ እኔ ለባኦል ያልሰገዱ ያልተንበረከኩለት በከንፈራቸው የሚያልሳሙትን 7000 አዘጋጅቻለሁ፣ ቅሬታዎች አሉኝ። አዲስ ኪዳንም ላይ ሮሜ ላይም ይላል እስራኤልን ኤልያስ በከሰሰ ጊዜ ይላል እግዚአብሔር እንዲህ አለው፣ አምላካዊ መልስ፣ አይ የቅሬታዎች አሉ፣ 7000 ቅሬታዎች አሉ። እነሱ ለባኦል ያልሰገዱ ናቸው፣ ለባኦል ያልተንበረከኩ ናቸው። አሁንም ደግሞ እንዲሁ የጸጋ ቅሬታዎች አሉ ብለው ስለ አይሁዳውያን እግዚአብሔር ቃል ከወንጌል አንጻር ሲናገርና ይሄ ነገር ውስጥ የገባ በዚህ ዘመንም እግዚአብሔርን ብቻ እንደ ቃሉ የሚያመልኩ፣ እንደ ቃሉ የሚያገለግሉ፣ እንደ ቃሉ የሚኖሩ ሰዎች መነሳት አለባቸው። 7000 የቁጥር ጉዳይ አይደለም። 7000 አንዳንዴ በጣም misunderstand ተደርጓል። 7000 ሰው ነው የሚድነው፣ 7000 ብቻ ሰው ነው የተመረጠው ከዳነው ውስጥ እንደዚህ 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 አልነበረም የእግዚአብሔር ቃልና መንፈስ ወደኛ የመጣው። እነዛ
ትርጓሜውም እንደዛ አልነበረም።
አልነበረም። በተቻለ መጠን ሁልጊዜ እንናገራለን። ግን ያን ጊዜ እንደው በዚህ አጋጣሚ ለመናገር ያን ጊዜ በአዲስ ቤተክርስቲያን መትከል በጣም challenging የነበረበት ጊዜ ነበረ። ስለ መገንጠል I think እኔ ያው የዓለሙ መንፈስ በመንፈሳዊ ዓለም ላይም ተጽዕኖ የሚያመጣው ነገር ያለ ይመስለኛል። ያኔ በጣም ይዘፈን የነበረው በዓለሙም ላይ እንደሆነ ስለ መገንጠል ነው፣ ተገንጣዩ ወንበዴ ምናምን ነውና ቤተክርስቲያን ውስጥም ያን ቃል ነው የምንጠቀመው። ተገነጠሉ፣ መገንጠል፣ ገንጣዮች አይነት ነገር ነው የሚባለውና በጣም የሚያስፈራ ነው። ያን ጊዜ ደግሞ ስለ መገንጠልና ስለ ተገንጣይ የሚዘፈነው ራሱ የሚያስፈራ ነው። አሳደበለው ያንን አመፀኛ ተገንጣይ ወንበዴ መድረሻ ሳጣው ምናምን ነው እና ያ መንፈስ ነው እንደገና የገባውና አዲስ ቤተክርስቲያን ስተክል of course split ያደረጉ ሰዎች አሉ። እንደዚህ እንደዚህ አይነት ችግሮች የተፈጠረ አለ። እኔ ግን ስለምንም ነገር ማቀው የለም። እግዚአብሔር አርግ ያለኝን ያደረግኩ የነበረው
ብዙ ቤተክርስቲያንም በርናባስንም ሲጀምሩ እርሱ ያገለገሏቸውን ሰዎች እንጂ ከቤተክርስቲያን ይዘው አይደለም የሚወጡት።
እኔ አላቅም። ቤተክርስቲያን ውስጥም የሚያቀኝም ሰው የለም ሲጀምር። እኔ ቤተክርስቲያን ውስጥም ገብቼ አገልጋይ መሆኝ አላቅም። ስለዚህ እዛው ጌታን የተቀበሉት በዛው በቅርብ ያሉ ሰዎች ናቸው join ያደረጉት። እንግዲህ ከዛ በኋላ ቤተክርስቲያን ከተተከለ በኋላ አንዳንድ ሰዎች ለእግዚአብሔር ቃል ትምህርት ይመጣሉ። በውስጣቸው ባለው ነገር አብረው እንዲሰሩ የሚወስኑ ሰዎች አሉ። ያንንም በተቻለ ፕሮቶኮል ለማድረግ እንሞክር ነበረ እና ያን ጊዜ ይሄ ነገር ነው የነበረውና ትንሽ challenging ነበረ። እንዲያውም ከጥቂት ጊዜ በኋላ ስለ ስያሜው ብዙ ጥያቄዎች ሲነሳ አንድ ትልቅ የሙሉ ወንጌል አገልጋይ፣ ስማቸውን መጥቀስ አልፈልግም፣ ሄጄ አናገርኳቸው። እንደዚህ እንደዚህ አይነት ነገር አለ። ቁጭ አረጉኝና ይህን ነገር እግዚአብሔር ነው የሰጠህ አሉኝ። አዎ እግዚአብሔር ነው የሰጠኝ። በቃ እግዚአብሔር ከሰጠህ እግዚአብሔር በዚህ ስም ውስጥ ያለውን challenge ያሳልፋል። የምትሰራበት ነው የሚሆነው። ልንገርህ አሉ። እኛ ሙሉ ወንጌል ብለን ስንሰይም አሉ ጎዶሎ ወንጌል አለ ወይ ተብለናል። የእናንተ ወይ ሙሉ ወንጌል የእኛ ሙሉ አይደለም ወይ ምናምን ተብለናል አለ። ግን በተሰጠን ራእይ ስለተጋን አሁን ጴንጤ እንኳን ሲባል ሙሉ ወንጌል ነህ ወይ ነው የሚባለው። በጣም brand ዷ ትልቅ ከመሆኑ የተነሳ የወንጌላውያን ቤተክርስቲያን ራሱ መገለጫ ሆናለች። እና stay focused፣ ቀጥል። አንተ ከራስህ ከስሜትህ ያመጣኸው ከሆነ of course አስበህ እንትን በለው፣ ግን እግዚአብሔር እንደተናገረ ካመንክ ግን ቀጥል አሉኝና በዛ ነገር ተጽናንቼ ይሄን ነገር ቀጠልኩና ብዙ misunderstanding አለ እንደዚህ አይነት ነገሮች ላይ እንዳልከው ያን ጊዜ። ግን አሁንም ተመልካቾች እንዲረዱት የምፈልገው 7000 ማለት ቁጥሩ ይሄ quantity አይደለም፣ quality ነው የሚወክለው። መጠንን አይደለም፣ አይነትን ነው። አይነተኛ የሆኑ በቃ በእግዚአብሔር ላይ ጨክነው የኤልዛቤልን ዛቻ ሳይፈሩ፣ የበኣልን ነቢያት ማባበል ሳይፈሩ ጨክነው ለእግዚአብሔር የሚኖሩ፣ ለእግዚአብሔር የሚቆሙ። ከዚህ የተነሳ ቤተክርስቲያናችን በጣም reform oriented ነች። ሁሌ ራሷንም ሌላውንም ለማደስ ነው የምንሰራው ያለ ነው እና በዚህ ውስጥ እንግዲህ ይሄ ምርጦቹ 7000 unique 7000 የምንለው ነገር ከቅሬታነት አንጻር ይሄ ማለት ራእያዊ አካሄድ እንጂ እኛ ብቻ ነን ደግሞ ቅሬታ ማለት አይደለም። እኛ ብቻ ምርጦች ማለት አይደለም። ይሄን መንፈስ፣ የቅሬታነትን መንፈስ፣ ለዚህ ዓለም አስተሳሰብ ያለመስገድን መንፈስ ለእኛምና ለአብያተ ክርስቲያናት ለቅዱሳን ሁሉ የምናካፍለው ነው። ለምሳሌ የሙሉ ወንጌል ቤተክርስቲያን ኢትዮጵያ ውስጥ ስትጀመር ብዙ አብያተ ክርስቲያናት ቀድመዋት ነበሩ። 20፣ 30፣ 50 ዓመት ቀድመዋት አብያተ ክርስቲያናት ነበሩ። ግን ምንድን ነው የተለየ ነገር ሙሉ ወንጌል ይዛ የመጣችው? የመንፈስ ቅዱስ ሙላት። ሙሉ ወንጌል የተወለደችው በፔንቴኮስት ነው። በመንፈስ ቅዱስ ሙላት፣ በልሳን መናገር፣ በመንፈስ ቅዱስ ስጦታዎች ውስጥ በ supernatural የመንፈስ ቅዱስ እንቅስቃሴ የተወለደች ነች። ስለዚህ ለኢትዮጵያ ቤተክርስቲያን ይዛ የመጣችው ነገር ምንድን ነው? መንፈስ ቅዱስን፣ የመንፈስ ቅዱስን ስጦታ። ወንጌሉ የትም ቦታ ነበረ። ነገር ግን ከእሷ ጋር የመጣው ተልእኮ፣ ከእሷ ጋር የመጣው ነገር ከሙሉ ወንጌል መተከል ጋር ይሄ ነገር ነው። ይሄ ደግሞ በአጠቃላይ የኢትዮጵያን ቤተክርስቲያን በታሪክ አጋጣሚ አይተህ እንደሆነ በተለይ ደርግ መጥቶ አብያተ ክርስቲያናትን ሲዘጋ በዋነኛነት የዘጋው እነዚህ vocal ኦቹን ነው። በጣም active የሆኑትን ወንጌልን እንትን የሚያደርጉትን አንዷ ሙሉ ወንጌል ነች የዘጋችው። ሙሉ ወንጌል ስትዘጋ አንዳንዶቹ አልተዘጉም ነበር። እዛ ውስጥ ያን እሳት ያንን መንፈስ ሙላት የያዙት ምዕመናን ሌላ ቦታ እየሄዱ መካፈል ሲጀምሩ ያን እሳት ይዘው ሄዱ። እግዚአብሔር strategically በስደቱ ዘመን ሙሉ ወንጌል ይዛ የመጣችውን ያንን ተልእኮና ራዕይ ለአብያተ ክርስቲያናት ሁሉ ሰጠ። አሁን ኢትዮጵያ ውስጥ ከየትኛውም አገራት አብያተ ክርስቲያናት የኢትዮጵያን አብያተ ክርስቲያናት የሚለየው ነገር almost በ doctrine ደረጃ እንኳን ፔንቴኮስታል ያልሆኑት በልምምድ ፔንቴኮስታል ናቸው። ዛሬ ትልልቅ የተአምራት አገልግሎት፣ የመንፈስ ቅዱስ አገልግሎት ያለባቸው በአስተምህሮ ደረጃ በ church doctrine ደረጃ ፔንቴኮስታል ያልሆኑ ናቸው። ምንም መካነ ኢየሱስ ብትሄድ፣ ቃለ ሕይወት ብትሄድ፣ ምን ብትል የእግዚአብሔር መንፈስ ሄዷል። ያቺ የታሪክ አጋጣሚ ፈጥራለች። አሁንም Unique 7000 የምርጦች ሰባት ቤተክርስቲያን እንደ ሙሉ ወንጌል፣ እንደ ቃለ ሕይወት፣ እንደ መሰረተ ክርስቶስ ይዛ የመጣችው ነገር አለ። ሌሎችም እግዚአብሔር ከኛ በፊትም ከኛ በኋላ የሚያስነሳቸውና አሁንም የሚያስነሳቸው ለቤተ ክርስቲያን ሙልአት ይዘው የሚመጡት ተልእኮ አለ። እኛ ይዘን መጣን የምንለው ነገር በዝርዝር በኋላ እመጣበታለሁ። ይሄንን ነው በቃ ቅሬታነትን፣ የቅሬታነትን መንፈስ፣ ከሚሰገደው ጋር አለመስገድ፣ ለሚንበረከኩለት አለመንበርከክ፣ ያንን የልዩነት መንፈስ፣ የ uniqueness መንፈስ የሚያቀጣጥል ተልእኮ ነው ይዘን የመጣ ነው። ከቃለ ሕይወት፣ ከመሰረተ ክርስቶስ፣ ከሙሉ ወንጌል፣ ከተለያዩ አካላት ተጠቅመናል። ከየሁሉም ተልእኮ ሕይወታችን የተገነባበት ነገር አለ። አሁን ደግሞ እግዚአብሔር በእኛ በኩል ለአብያተ ክርስቲያናት የሚሆን ራዕይ ይዞ እንደመጣ እናምናለን። ሌሎችም ደግሞ እግዚአብሔር እያመጣ ሁላችንንም በክርስቶስ አካል ሙሉና ፍጹማን እንድንሆን እንደዚህ ነገሮችን ይሰራል ብዬ ነው የማምነው እኔ።
እግዚአብሔር ይመስገን። እንግዲህ ምርጦቹ 7,000 ማለት ብዙ ሰባት ሺዎች፣ ቁጥር የሌለው ሰባት ሺዎች፣ ግን የተለዩ ሰባት ሺዎች፣ እግዚአብሔር የሚመካባቸው አሉኝ የሚላቸውን የሚወክል እንጂ ተወሰነ ቁጥር ወይም ያችን ቤተክርስቲያን እንደሆነ ተመልካቾቻችንም ግልጽ የሆነላቸው ይመስለኛል። ተመልካቾቻችንም አብረን ይህን ነገር ተቀብለናል። እስቲ እንግዲህ እንዳሉት አሁን ሙሉ ወንጌልም ይዛ የመጣችው የተለየ ነገር አለ፣ መካነ ኢየሱስም ሁሉም። አሁን ምንድን ነው እናንተ ይዛችሁ የመጣችሁት? ምንስ ተጽዕኖ እያደረጋችሁ ነው? ወደ አብያተ ክርስቲያናትስ ይህንን የእናንተን የተለየ የእግዚአብሔር ተልእኮ እንዴት እያሰራጫችሁት ነው? ምን አይነት ፍሬ እያፈራ ነው? አመሰግናለሁ።
እኔ ይሄንን ነገር በጣም ጥሩ ጥያቄ ነው። በጣም አስፈላጊ ነው። በተለይ መመለስ ያለበት ጥያቄ ነው። አሁን ያነሳኸው ነገር ለእኛ ብቻ አይደለም፣ ከኛም ጋር አብረው ከኛም በኋላ ወደፊትም ለሚነሱ የእግዚአብሔር ስራዎች ጥሩ perspective እንዲኖረን የሚያደርግ ጥያቄ ነው።
ውድ ተመልካቾቻችን የዚህን ተከታይ ክፍል በሚቀጥለው ይዘን እንቀርባለን።